ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ጆንስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ በሶብላ እና የስኳር ህመም ይሆናል። በተለይ ደግሞ በሶብላ ለስኳር ህመም ስለሚሰጣቸው ሰባት ዋና ዋና ጥቅሞች እንነጋገራለን። እስከ ትምህርቱ መጨረሻ ድረስ አብራችሁን እንድትቆዩ ጋብዛለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ የደውሉን ምልክት በመጫን በየሳምንቱ የሚወጡ ትምህርቶች እንዳያመልጧችሁ ይሁኑ። በቀጥታ ወደ ትምህርቱ እንሄዳለን። በሶብላ ለስኳር የሚሰጣቸው በርካታ የሆኑ ጥቅሞች አሉ። ነገር ግን በዛሬው ዕለት ሰባት በዋናነት ልናያቸው የሚገባውን ጥቅሞች ዘርዘር አድርገን እንመለከታለን። ወደ ጥቅሞቹ ከመሄዳችን በፊት እንግዲህ በሶብላ በመላው ዓለም ላይ በምልአት በብዛት ከሚጠቀሟቸው የምግብ ማጣፈጫ አይነቶች አንዱ ነው። በሶብላ በተለያየ ሀገር በተለያየ ስም ይጠራል። በዋናነት ግን በእንግሊዝኛ basil ይባላል። Basil ሁለት አይነት basil አለ። Holy basil አለ፣ እኛ ሀገር በብዛት የሚበቅለው በብዛት የምናየው ማለት ነው። እንደዚሁም ደግሞ sweet basil የሚባል አለ። በተለያዩ ዓለማት ለምግብነት የሚጠቀሙትና እንግዲህ ሱቅ ላይ ስንሄድ እንደምንኖርበት አገር basil holy basil ሊሆን ይችላል ወይም ደግሞ sweet basil ሊሆን ይችላል የሚያጋጥመን እና የስም confusion እንዳይኖር ብዬ ነው። ባለፈው ጊዜ ባስተላለፍኳቸው ትምህርቶች ትንሽ በእንግሊዝኛ ትርጉም በተሰጣቸው ላይ ትንሽ ጥርጣሬና confusion ስላለ እሱን ለማስተካከል ብዬ ነው። እና የኛ አገሩ ግን የትም ሀገር ላይ ስትገዙ holy basil ተብሎ ነው የሚገዛው እና እኛ ሀገር በብዛት የምንጠቀምበት፣ በሌሎቹ ሀገር ላይ ደግሞ የምናየው በሶብላ sweet basil ይባላል። እንግዲህ ለስሞቹን ይሄን ያህል ካየን ወደ መጀመሪያው ጥቅም እንሄዳለን። የመጀመሪያው ያው በዋናነት ስለ ስኳር ህመም ስለሆነ የምንነጋገረው ለስኳር ህመም በተፈጥሮ ስኳር ህመምን በማውረድ በጣም ተመራጭ የሆነ እጽዋት ነው። ይህም የሚሆንበት ምክንያት በውስጡ bioactive compounds የምንላቸው አሉ። እንደ eugenol የሚባሉ በውስጡ ያሉ አሉ። Methyl eugenol አለ። እነዚህ ምንድን ነው የሚያደርጉት? አንደኛ በተለይ ደግሞ አይነት 2 የስኳር ህመም ላላቸው ሰዎች pancreas ኣቸው beta cell የምንለው ኢንሱሊን የሚያመነጨው በደንብ አድርጎ ኢንሱሊን ማመንጨት እንዲችል ያግዘዋል፣ ያነቃቀዋል እና በዚህም የተነሳ ይሄንን በቋሚነት የሚወስዱ ሰዎች የደም ስኳር መጠናቸው በጣም ለውጥ እንዳሳየ ብዙ የሆኑ ጥናቶች ያሳያሉ። ከ60 እስከ 90 ቀን የወሰዱ ሰዎች በአንድ ethnopharmacological በተባለ ጆርናል ላይ እንዳነበብኩት ከ60 እስከ 90 ቀን በቋሚነት 500 ሚሊግራም የበሶ ብላን ተፈጭቶ ወይም ደግሞ በእንክብል የወሰዱ ሰዎች ጠዋት ላይ ሲነሱ fasting blood sugar ኣቸው ከ17.6% ያህል ለውጥን ወይም ደግሞ improvement ን መሻሻልን አሳይቷል። እንደዚሁ ደግሞ ምግብ ከበሉ በኋላ ከምግብ ደግሞ ምግብ ከመብላታችን በፊት የምንወስድበት የበሶ ብላ አወሳሰድ አለ። እሱን ደግሞ የወሰዱ ሰዎች 7.3% ከምግብ በኋላ ያለው የስኳር መጠናቸው መሻሻልን አሳይቷል። እና እንግዲህ በሶ ብላ የስኳር መጠንን በማስተካከል ጥሩ የሆነ ጠቀሜታ ስላለው ሁላችንም ብንወስደው፣ ሁላችንም ስል ግን የተለያዩ የጤና ችግር ያለባቸው ሰዎች መውሰድ የሌለባቸው አሉ። እነሱን በቀጣዩ ትምህርት ላይ የምናየው ይሆናል። ነገር ግን በሶ ብላ የስኳር ህመምን የስኳር መጠንን በማስተካከል ቀዳሚን ስፍራ ይዞ ይገኛል ማለት ነው። ሌላው ደግሞ እንደዚሁ የ insulin sensitivity ን በመጨመር፣ insulin sensitivity ላለው ሁል ጊዜ ምን ማለት ነው? ሰውነታችን ኢንሱሊንን ተቀብሎ በአግባቡ ማስተናገድ መቻሉን እንደዚሁ ይጨምራል። ለስኳር ህመም ብቻ ላለባቸው ሳይሆን እንደዚሁ prediabetic ለተባሉ ወይም ደግሞ ቅድመ ስኳር በሽታ አለባቸው ለተባሉ ሰዎች በጣም ወሳኝ የሆነ ቅጠል ነው። ወሳኝ የሆነ እጽዋት ነው። ይህንን በመውሰድ prediabetic ወይም ደግሞ border ላይ ናችሁ ለተባሉ የስኳር ህመምተኞች የስኳር ህመማቸውን መቀልበስ ይችላሉ። ምክንያቱም የኢንሱሊን ሰውነታችን ተቀብሎ በአግባቡ ማስተናገድ ከቻለ insulin resistance የምንለውን ነገር ይቀርፍልናል እና በዛ የተነሳ ለስኳር ህመም ላለባቸው ሰዎች እንዲሁም ደግሞ ቅድመ ስኳር ህመም አለባችሁ ለተባሉ ሰዎች ፍቱን የሆነ መድኃኒት ነው። ይህም ደግሞ እንደዚሁ ደግሞ metabolic syndrome ሰውነታችን ምግብን ወይም ግሉኮስን በአግባቡ ለጉልበትነት የመጠቀም ኃይሉንም የማስተካከል የመጨመር አቅም ስላለው በዚህም የተነሳ ተመራጭ ነው። ሌላው ሶስተኛው ደግሞ ምንድን ነው? Oxidative stress የምንለው ነው። Oxidative stress እንግዲህ ሰውን ሴሎቻችንን የሚጎዱ ጥቃቅን የሆኑ compound ኦች አሉ። በነዛ የተጎዱ ሴሎች እንዲጠገኑ ያደርጋል። መጠገን ብቻ ሳይሆን ደግሞ እነዛ ሴሎችም ደግሞ ጉዳት እንዳይደርስባቸው የመከላከል አቅም አለው እና ያ ሲሆን ደግሞ የስኳር መጠናችንን ይቀንሳል። ከዛም በተጨማሪ ደግሞ ከስኳር ህመም ጋር ተያይዞ የሚከሰቱ የተለያዩ የነርቭ ጉዳቶች፣ አይናችን ላይ የሚደርሰውን፣ ኩላሊታችን ላይ እንደዚሁም ልባችን ላይ የሚደርሰውን የነርቭ ጉዳቶች፣ የነርቭ ችግሮች ስለሚቀንስ ከስኳር ህመም ጋር ተያይዞ የሚመጡ ተጓዳኝ ህመሞችን የመቀነስ ኃይል አለው ማለት ነው። በ antioxidant ም ደግሞ የበለጸገ ስለሆነ flavonoids የምንለው ወይም ደግሞ polyphenols የምንላቸው፣ እነዚህ ደግሞ ራሱ free radicals የምንላቸው እንደዚህ ተባራሪ ሆነው ሴሎቻችንን የሚጎዱ compound ኦችን እነሱን የመከላከል እንደዚሁም ደግሞ የተጎዱ ሴሎችን የመጠገንም ኃይል አለው እና በዚህ የተነሳ የስኳር ህመም ጋር ተያይዞ የሚመጡ ተጓዳኝ ችግሮችን የመቀነስም አቅም አለው ማለት ነው። አራተኛው ደግሞ በሶብላ የሚሰጠን ለስኳር ህመም ጋር ተያይዞ የሚሰጠን ጥቅም ምንድን ነው? የልብ ጤንነታችን እንዲጠበቅ ያደርጋል። የልብ ጤንነት ተጠበቀ ማለት የስኳር መጠናችን ይስተካከላል። ተጓዳኝ ህመሞቻችን ደግሞ እንደዚሁ እንዳይከሰቱብን ያግዛል ማለት ነው። ይህን የሚያደርገው በተለያየ አይነት ሁኔታዎች ነው። የመጀመሪያው የኮሌስትሮል መጠናችንን በመቀነስ ነው። ኮሌስትሮል እንግዲህ ሰውነታችንም ኮሌስትሮል ያመርታል። እንደዚሁ ደግሞ ከተለያዩ ከምንበላቸው ምግቦች ኮሌስትሮልን እናገኛለን። ያ ሰውነታችን ውስጥ build up አድርጎ ወይም ደግሞ ተከማችቶ የደም ቧንቧዎቻችን እንዳይደፈን እነዚህ በሶብላ ምን ያደርጋል? ያንን ኮሌስትሮል ከመከማቸቱ በፊት ሰውነታችን የሚያስፈልገውን ብቻ እንዲይዝና የማያስፈልገውን ደግሞ እንዲያስወጣ፣ እንዲያስወግድ ይረዳል። ከዛ በተጨማሪ ደግሞ የደም ግፊትንም በማስተካከል ጥሩ የሆነ ጥቅም አለው። የደም ግፊታችንን በማስተካከል የልባችን ጤንነት እንዲጠበቅ ያደርጋል። ስለዚህ እንግዲህ ኮሌስትሮል እና የደም ግፊት ተጠበቀ ማለት የልባችን ጤንነት ተጠበቀ ማለት ነው። የልባችን ጤንነት ተጠበቀ ማለት ደግሞ በጣም ብዙ የሆነ የጤና ችግሮች እንዳይከሰቱብን ይሆናል ማለት ነው። በተለይ በስትሮክ የመመታት፣ የአይን ብርሃንን የማጣት፣ የኩላሊት ችግርን መከሰት እነዚህን ሁሉ ይቀንሳልና ይሄንን እጽዋት በመጠቀም እነዚህን ሁሉ ጥቅሞች ማግኘት እንችላለን። የተለያዩ የሆኑ ጥናቶች ተደርገዋል። በተለይ ደግሞ የእኛ አገር የሚበቅለው holy basil የምንለው ወይም ደግሞ እኛ ሀገር የሚበቅለው በሶ ብላ በተደረገው Journal of Clinical Nutrition በተሰኘው መጽሔት ላይ እንደሰፈረው ይህንን በሶ ብላ በቋሚነት የሚጠቀሙ ሰዎች በመጠኑ ልክ ማለት ነው ከ30% ያህል የኮሌስትሮል መጠናቸውን ማስተካከል ችለዋል። እና ይሄንን እንግዲህ እየወሰድን የኮሌስትሮል መጠናችንን ማስተካከል እንችላለን። በኋላ ላይ እንግዲህ እነማን መውሰድ አለባቸው፣ እነማን አለመውሰድ አለባቸው የሚለውን ደግሞ በጥቂቱ ዘርዘር አድርጌ እገልጽላችኋለሁ ማለት ነው። በቀጣይነት ደግሞ በአምስተኛነት ኮሌስትሮልን እንግዲህ ይህንን በሶ ብላ በመውሰድ መስተካከል የሚችል የጤና ችግር ምንድን ነው? Anti-inflammatory ስለሆነ በ chronic inflammation የሚከሰቱ ችግሮች እንደ arthritis ሊሆን ይችላል፣ እንደ ሰውነት መቁሰል፣ የተለያዩ አይነት የጤና ችግሮች በጉበት ላይ፣ በኩላሊት ላይ የሚደርሱ ሰውነታችን ረጅም ጊዜ ለሆነ የውስጥ ቁስለት በሚያጋጥማቸው ችግሮችን ሁሉ የመቅረፍ ኃይል አለውና በተለይ ደግሞ arthritis በዚህ በጉልበት፣ የእጅ፣ የጣቶች arthritis ለሚያስቸግረን ሰዎች ይሄንን በሶ ብላ በተለያየ መልኩ በመውሰድ inflammation ኣችንን ወይም ደግሞ የውስጥ ቁስለትን መቀነስ እንችላለን። Inflammation አስቀያሚነቱ የዕለት ህመምን ከመፍጠሩ በተጨማሪ ለረጅም ጊዜ ሰውነታችን ይሄ inflamed ሆኖ ቆስሎ ከቆየ የተለያዩ የጤና ችግሮችን ይፈጥራል። ከሱ አንዱ ደግሞ የኩላሊት ስራውን ማቆም ነው እና እንደዚህ አይነት የተለያዩ እጽዋቶችን በመጠቀም በርካታ ስለ እጽዋት የተለያዩ እጽዋቶች እንዴት አድርገን ለስኳር ህመም መጠቀም እንደምንችል ያስተማርኳቸው ትምህርቶች አሉ። እነሱን መለስ አድርጋችሁ ማየት መመልከት ትችላላችሁ እና እነሱን እየተጠቀምን ምንም አይነት የ modern medicine ሳንጠቀም እነዚህን የተፈጥሮ መድኃኒቶች በአግባቡ በልካቸው በመጠቀም የተለያዩ የጤና ጥቅሞችን ማግኘት እንችላለን። በስኳር ህመማችንን ማስተካከል እንችላለን። እንደዚሁም ደግሞ ከስኳር ህመም ጋር ተጓዳኝ ሆነው የሚመጡ ችግሮችንም መቀነስ እንችላለን ማለት ነው። በስድስተኛነት ደግሞ የሰውነት ክብደታችንንም ለመቀነስ በጣም ያግዛል በሶ ብላ። አይመስለንም፣ ነገር ግን እናቶቻችን ጎበዝ ናቸው። በርበሬ ሽሮ ሲያዘጋጁ በሶ ብላን በቃ ምንም አይለዩትም። የተለያየ አይነት ምግብ ሲሰራ በሶ ብላ ከጓሮ ቆረጥ አድርገው ሽሮ ላይም የተለያየ ምግብ አይነት ውስጥም ሰካ እያደረጉ በዛ መልኩ ይሰጡናል። እና ሌላው ደግሞ የሚሰጠው ጥቅሙ እንደዚሁ የሰውነት ክብደት መቀነስ ነው። እኛም ያንኑ መከተል እንችላለን። ወላጆቻችን ሲያደርጉ የነበሩትን ነገር መከተል እንችላለን። በሶ ብላ እንግዲህ ምንድነው የሚያደርገው? አንደኛ የምግብ መፈጨት ስርዓታችን እንዲስተካከል ያደርጋል። በሁለተኛነት ደግሞ fat ወይም ደግሞ ቅባታማ የሆኑ ምግቦችን ስንመገብ እነሱ በአግባቡ በፍጥነት break down እንዲሆኑ፣ እንዲፈጩ፣ ከሰውነታችን እንዲወጡ ያግዛልና ከዚህ የተነሳ የተስተካከለ የሰውነት ክብደት እንዲኖረን ያደርጋል። ወይም ደግሞ ክብደትን ለመቀነስ ያግዘናል። ከዛ በተጨማሪ በዋናነት ደግሞ በተለይ ለስኳር ህመም ጠቃሚ የሆነው ምንድነው? ጣፋጭነት ያላቸውን ምግቦች እንዳያምሩን ያግዘናል። በሶ ብላ በትንሹ እንኳን ግማሽ ማንኪያ የምታክል የስኳር ነገር እንደዚህ ጣፋጭ ነገር በሚያምረን ጊዜ ግማሽ የምታክል በሶ ብላ አኘክ አኘክ አድርገን በውሃ ዋጥ ብናደርገው ይሄ ስኳር ነገርን የማማርን ጉዳይ ይቀንስልናል እና በዚህም የተነሳ የሰውነት ክብደታችን እንዲቀንስ ያደርጋል። ሌላው ደግሞ እንደዚሁ ቶሎ ቶሎ የረሃብ ስሜት እንዳይሰማን ያግዛል። አንዳንድ ጊዜ ስኳር ህመም ከተጓዳኝ ሆኖ የሚመጣው ምንድን ነው? ከብዙ ሰዎችም የምሰማው ቶሎ ቶሎ ረሃብ ይሰማኛል ነው እና እነዚህ አይነት እጽዋቶችን በመጠቀም የረሃብ ስሜታችንንም ደግሞ መቀነስ እንችላለን ማለት ነው። በስድስተኛነት ደግሞ እንደዚሁ የምናየው ነገር ምንድነው? ቅድም እንዳልኩት የሰውነት ክብደታችንን መቀነስ ነው። የሰውነት ክብደታችንን ታዲያ ለመቀነስ እንደዚህ እጽዋቶች ላይ ብቻ መመርኮዝ የለብንም። ትክክለኛ የሆነ ስፖርት እየሰራን አመጋገባችንንም እያስተካከልን ትክክለኛ የሰውነት አቋም እንዲኖረንና ትክክለኛ የሰውነት አቋም ሲኖረን ደግሞ የስኳር ህመምን ብቻ ሳይሆን የተለያዩ ህመሞችን መቅረፍ እንችላለን። ሰውነታችን ቀልጠፍጠፍ ብሎ ጉልበት ተሰምቶን ማድረግ የምንፈልገውን ነገር ደግሞ ማድረግ እንችላለን እና የሰውነት ክብደታችንን በተቻለ መጠን በምግብ፣ በስፖርት እንደዚሁም ደግሞ ተገቢውን የሆነ የጤንነታችንን በመጠበቅ የምናደርገው የምንቀንሰው የአካል ክብደት ረጅም ጊዜ አብሮን ሊዘልቅ ይችላል እና በዛ መልኩ እንድናደርገው እመክራለሁኝ። በሰባተኛነት እንግዲህ በሶ ብላ ከሚሰጣቸው ጥቅሞች ጭንቀት እንድንቀንስ ይረዳናል እና ይህም ደግሞ እንዴት ነው የሚያደርገው? Cortisol የተባለውን የጭንቀት stress hormone ወይም የጭንቀት ሆርሞን የምንለውን እንዲቀንስ ያግዛል። ያን ደግሞ እንዲቀንስ ሲያግዝ ሰውነታችን ከጭንቀት እርፍ ይላል ማለት ነው። እንግዲህ cortisol ወጣም ወረደ ሰውነታችን የሚያመርተው ነገር ነው። በተለይ ደግሞ ጠዋት ላይ ስንነሳ cortisol መጠናችን ብዙውን ጊዜ ከፍ ያለ ነው። ሰውነታችን ጨነቅ ይለዋል፣ ለምን እንደሆነ አላውቅም፣ ግን ከፍ ይላል እና ለዚህ ነው ብዙውን ጊዜ ጠዋት ላይ ስንነሳ የስኳር መጠናችንን ስንለካ የስኳር መጠናችን ከፍ ብሎ የምናገኘው እና ብዙዎቻችን እንዲያውም እንጨነቃለን። ማታ እንደዚህ ነበር የበላሁት፣ እንደዚህ አድርጌ ነበር፣ እንደዚህ አድርጌ ነበር ብለን ከበላነው ነገር ጋር ለማያያዝ እንሞክራለን። እንደዚህ አልበላሁም ነበር ግን ስኳሬ ከፍ አለብንም ብለን እንጨናነቃለን። ነገር ግን የስኳር መጠን ከአመጋገብ ብቻ ሳይሆን ምን ያህል ሰዓት እንቅልፍ እንደተኛን፣ ምን ያህል ውሃ እንደጠጣን፣ እንደዚሁም ደግሞ ስኳሩን የምንለካበት ሰዓት ሁሉ የስኳር መጠናችንን ቁጥር ሊያዛባው ይችላል እና ብዙ ጊዜ ለዚህ ነው ከቁጥሩ ጋር ብቻ focus ኣችን አይሁን የምለውና ይህም cortisol ሆርሞን ጠዋት ላይ ከፍ ይላል፣ የስኳር መጠናችን ከፍ ይላል። ይህንን ለመቀነስ እንግዲህ በሶ ብላን በመውሰድ adaptogen የምንለው ነገር አለው በውስጡ። Adaptogen ምንድን ነው? Adaptogen የጭንቀት መንፈስን የመቀነስ ኃይል ያላቸው ንጥረ ነገሮች ማለት ነው እና እንደዚሁም በሶ ብላ በውስጡ adaptogens ስላለው በሶ ብላን በመጠቀም ከጭንቀት መገላገል እንችላለን።
ከአይምሮ ጭንቀት እንደዚሁም ደግሞ ከሰውነት ጭንቀት፣ ይሄ ሰውነታችን አንዳንዴ ጭንቅ ጥብብ የሚለው ነገር አለና የበሶ ብላን ዘይት በትንሹ ጠብ አድርጎ ቤት ውስጥ ውሃ በማፍላት ወይም ደግሞ አፍንጫችን ላይ rub rub በማድረግ እሱንም ጭንቀታችንን መቀነስ እንችላለን። እና በሶ ብላን በዚህ መልኩ እንግዲህ ሰባት አይነት ዋና ዋና ጥቅሞች ለስኳር ዘርዘር አድርገናል። ጭንቀት ቀነሰ ማለት የስኳር መጠን ብዙውን ጊዜ በብዙ መጠን በብዙ percentage ማስተካከል ይቻላል። እና ጭንቀት፣ የዕለት የዕለት ጭንቀት ያው ልናስወግዳቸው የማንችላቸው አሉ። ለረጅም ጊዜ መፍታት የማንችላቸውን ጭንቀቶች ግን የጭንቀት መቀነሻ መንገዶችን በማስተካከል አእምሯችንን ማሳረፍ፣ አካላችንን ማሳረፍ፣ በዚህም ደግሞ በቂ የሆነ እንቅልፍ ማግኘት እንችላለን። ስኳራችንን ማስተካከል እንችላለን። መስራት ያለብንም ነገር በአግባቡ መስራት እንችላለን። እና እንግዲህ በሶ ብላ ብዙ ከሚሰጣቸው ጥቅሞች ለስኳር ህመም በዋናነት የሚሰጣቸውን ሰባት ጥቅሞች አይተናል፣ ተመልክተናል። በሶ ብላን በመውሰድ፣ በሶ ብላን እንደዚሁ ደግሞ በመጠቀም እነዚህን ጥቅሞች እናገኝ እላለሁኝ። በሶ ብላን እንግዲህ እነማን ነው መጠቀም የሌለባቸው የሚለውን፣ እንደዚሁም ደግሞ እንዴት መጠቀም እንችላለን የሚለውን ትምህርት ጨምሮ በቀጣዩ ሳምንት በክፍል 2 እንገናኛለን። ትምህርቱን ላረዝምባችሁ ስላልፈለግኩ ነው ከዚህ በላይ ለሚቀጥለው ሳምንት ያስተላለፍኩትና የሚቀጥለው ሳምንት ክፍል 2 ላይ አብራችሁኝ ደግሞ ተገኝታችሁ እንድትማሩ እጋብዛለሁኝ። ከትምህርቱ መጨረሻ ድረስ አብራችሁኝ ስለቆያችሁ አመሰግናለሁኝ። በተለያየ የ social media channel ኦቻችን ላይ join አድርጉን። በተለይ ደግሞ በቴሌግራም ትምህርቱ በቀጥታ ይደርሳችኋልና ያንን በማድረግ ቤተሰብ የሆኑ ጥያቄዎቻችሁን በቀጥታ አቅርቡ። እንደዚሁም ደግሞ እነዚህን ትምህርቶች ብታዘጋጅልን፣ ብታቀርቢልን የምትሉትንም ደግሞ በዚሁ በ comment box ኡ ላይ መጻፍ ትችላላችሁ። ስለምትሰጡን አስተያየትና ድጋፍ እጅግ አድርገን እናመሰግናለን። በቀጣዩ ጊዜና ሰዓት አብረን እስክንገናኝ ድረስ መልካምና የተባረከ ቀን ይሆንላችሁ።